የከበረ ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ተመልካቾቻችን? ከሀዲያ ቴሌቪዥን የዕለቱን ዜና ይዘን ቀርበናል። በቅድሚያም አበይት ጉዳዮች። የሆሳና ከተማ መዋቅራዊ ፕላን በርካታ የልማት የመልካም አስተዳደር ችግሮችን የሚፈታ መሆኑን የሆሳና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ ተናገሩ። ለእናቶችና ሕጻናት ፈጣን የጤና አገልግሎት ተደራሽነት በልዩ ትኩረት እየተሰራ መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። ከውጭ የቻይናው ኤሌክትሪክ መኪና አምራች BYD ከኤለን መስክ ድርጅቶች ጋር እየተገዳደረ መሆኑ ተዘገበ። ይህንንና ሌሎች ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን። ከዜናዎቹ ጋር ናሆም ዮሐንስ ነኝ። የሆሳና ከተማ መዋቅራዊ ፕላን በርካታ የልማትና የመልካም አስተዳደር ችግሮችን የሚፈታ መሆኑን የሆሳና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ ተናገሩ። ቤተልሔም ደመቀ ዝርዝሩን ይዛለች።
ላለፉት 13 ዓመታት በስራ የቆየው የከተማው ፕላን የአገልግሎት ጊዜ በማብቃቱ የከተማው ነዋሪዎች የሚያነሷቸውን የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት ማነቆ ሆኖ መቆየቱን የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ ገልጸዋል። አሁን ላይ የከተማው መዋቅራዊ ፕላን ጸድቆ መምጣቱን ገልጸው መሬት ላይ ወርዶ ህብረተሰቡ የሚያነሳቸውን ከመንገድ፣ ከመቃብር ቦታ እንዲሁም ከሃይማኖት ተቋማትና ከሌሎች የልማትና መልካም አስተዳደር ጋር የተያያዙ ጉዳዮች ምላሽ ለመስጠት የሚያስችል ነው ብለዋል።
በተደጋጋሚ እኛም መዝገብ ሲመላለሱ የነበሩ ጉዳዮች አሉ። ከመንገድ ከፈታ ጋር ተያይዞ፣ የኢንቨስትመንት መሬት በጊዜ ከመስጠት ጋር ተያይዞ፣ ሁለተኛ ደግሞ የሃይማኖት ተቋማት እንዲሁም የቀብርና የማምለኪያ ቦታዎች ጥያቄዎች ለመመለስ የፕላን ችግር ነበር። ፕላኑ ስላላለቀ ብዙ አልፈታንም። ይህ ፕላን አልቆ ስለመጣ እነዚህ ችግሮች አሁን ፕላን ጋር እንፈታለን ማለት ነው። ከዚህ አንጻር local development plan የሚባለው ወይም ከ structural ወይም መዋቅራዊ ፕላን የሚወሰድ NDP የሚባለው የአካባቢ ልማት ፕላን እንሰራለን።
አዲሱ መዋቅራዊ ፕላን አምስት የሌሞ ወረዳ አጎራባች ቀበሌያትን ያካለለ መሆኑን ያነሱት አቶ ዳዊት እነዚህን አካባቢዎች መሰረተ ልማት በማሟላት ተጠቃሚ የማድረግ ስራ እንደሚሰራም ገልጸዋል።
ሁለተኛ ተጨማሪ የሰው ኃይል ወደ ከተማ እየገባ ነው። አምስት ቀበሌ ወደዚህ አስገብተናል። አርሶ አደር ብቻ ሳይሆን መሬትም ይገባል፣ አርሶ አደርም ይገባል። ተጨማሪ ህዝብን፣ ተማሪም፣ ትምህርት ቤቶች ካሉ ትምህርት ቤት ይገባል። ጤና ጣቢያ ከጤና ጣቢያ፣ መንግስት ሰራተኛም ጋር መንግስት ሰራተኛ፣ የልማት ፍላጎትም ያላቸው ጨምሮ ይገባሉ። እነዚህንም ጨምረን በጋራ ህዝቡ ወደዚህ ከገባ ልማት እንሰራለን።
ከዚህም ጋር በተያያዘ አጎራባች አካባቢዎችን በማልማት የማስተሳሰር ስራ ይሰራልን ብለዋል።
እንደውም ከሆሳዕና አልፈን ሌሞ ወረዳን በመሰረተ ልማት እናስተሳስራለን። ገጠር ከከተማ ጋር ካልተሳሰረ ልማት መምጣት አይቻልም። ስለዚህ አሁን የመጣ ፕላን ብዙ ችግር ይፈታል ብለን እናስባለን። ከዚህ በፊት ማረጋገጫ አልተሰጠንም፣ ቦታ መሬት አለን፣ ቤት አለን፣ ፕላን በፕላን የሚፈቱ ጉዳዮች አሉ የተባሉ ጉዳዮችን እየገባን የፕላን ትግበራ እንሰራለን። አሁን ምክር ቤት በሚቀጥለው ሳምንት ከገና በኋላ ልክ እንዳጸደቅን ባለሙያ እናስገባለን። ህዝቡ ከዚህ በፊት ፕላን ይምጣ የተባለ ህዝብ ሁሉ እዚሁ ይመጣል ማለት ነው። ከዚህ ያለፈ ደግሞ የሚቀጥለው ሐሙስ በሆሳዕና ከተማ እስካሁን ድረስ የከንቲባ ችሎት በሚፈልገው አልነበረም። ሐሙስ ጀምረን ከንቲባ ችሎት እንጀምራለን። ከፕላንና ፕላን ነክ፣ መሬትና መሬት ነክ፣ ከንግድ ከገቢ ከዚህ በፊት ተመላልሶ በየቢሮ በየጽህፈት ቤቱ ያላገኙት መልሶችን በከንቲባ ችሎት እንጨርሳለን። ከወረዳ ሆሳዕና ውስጥ ያለው ማህበረሰብ እንዲሰማ የሚፈልገው እዚህ በከንቲባ ችሎት ያልታዩ ጉዳዮች ፍርድ ቤቶች ውስጥ አይታዩ። ፍርድ ቤቶች ከከንቲባ ችሎት ያለፉ ጉዳዮችን እንጂ በፈለገ ሰዓት ሁከት ይወገድልኝ በሚለው ሰበብ የመንግስትን መሬት የሚያዘርፉ ባለሙያ የህግ ባለሙያዎች አሉ። ሁሉም ባይሆኑ አንዳንድ ስነ ምግባር የጎደላቸው የመንግስት መሬት በዚህ ልክ እንዲመዘበር የሚያደርጉ አሉ። ይህን ከወረዳ በከንቲባ ችሎት እያየን የምናሳይ ይሆናል ማለት ነው። የተከበራችሁ የሆሳዕና ህዝብ እንድታውቁ የሚፈልገው ከዛሬ ጀምሮ ከሚቀጥለው ሐሙስ ጀምሮ በሆሳዕና ከተማ ውስጥ የከንቲባ ችሎት ይጀመራል። በከንቲባ ችሎት ያላችሁን እስከዛሬ ያልተፈቱ ጉዳዮችን መታችሁ በከንቲባ ጽሕፈት ቤት አስመዝግባችሁ እዛ በችሎት የሚታይ ስለሆነ ከወረዳ ህዝቡ ወደ ከመስጠር ሲጋ እንዲሰቃይ አንፈልግም፣ እንዲመላለስ አንፈልግም። ገንዘቡ እንዲያወጣ ከዚህ ቡታጅራ እየተመላለሰ ርዕሰ መስተዳድር እየተመላለሰ ዞን አስተዳዳሪ እየተመላለሰ እንዲጨነቅ አንፈልግም። ስለዚህ ከፕላን ምክንያት የቆየው የከንቲባ ችሎት ፕላኑ ስላለቀ ስለምንጀምር በዚህ ከተማ ውስጥ የሚያስፈልገው የትኛውን ችግር በእኛ አቅም የምንፈታቸው ጉዳዮች በከተማ እንዲያልቁ እንፈልጋለን ማለት ነው። ከዚያ ያለፈ ፍርድ ቤት የሚወስዱ ጉዳዮች ከከንቲባ ችሎት በላይ ካልሆነ ፍርድ ቤቶች የከተማ መጀመሪያ ደረጃ ፍርድ ቤት በከንቲባ ችሎት የሚታዩ ጉዳዮች ፍርድ ቤት ማለት የለበትም። ከንቲባ ችሎት ላይ አባል የሆኑት አንደኛ ከንቲባ ሰብሳቢ ነው። ሁለተኛ የመልካም አስተዳደር ጽሕፈት ቤት ጸሐፊ ነው። ሶስተኛ የፍትህ ጽሕፈት ቤት አባል ነው። Public service አባል ነው። እንዲሁም የመዘጋጃ ቤት ስራ አባል ነው። እነዚህ ሰዎች እየወሰኑ ለሚመለከቱ ሰራተኞች፣ ባለሙያዎች ስለሚወስዱ ከዚህ የሚያልፍ ነገር ስለሌለ አብዛኛው ነገር እዚህ የሚያልቅ ከሆነ ከዚህ በላይ የሆነ ፍርድ ቤት የሚታዩ ጉዳዮች refer ተደርጎ ፍርድ ቤት የሚታዩ ስለሚደረጉ በዚህ ጉዳይ እንደምንጀምር ታሳቢ እንድታደርጉ።
የሆሳዕና ከተማ አስተዳደር የ10 ዓመት መዋቅራዊ ፕላን በቅርቡ ርክክብ መደረጉም ይታወሳል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
የገና በዓልን ምክንያት በማድረግ የግራውዝ አካዳሚ ለአቅመ ደካሞች ድጋፍ አደረገ። ተጨማሪ አለን። በዓላት ሲደርሱ ማህበራዊ መስተጋበርን ለማጎልበትና ለማስፋፋት ከሚያግዙ ነገሮች መጠያየቅና መረዳዳት በማህበረሰብ ውስጥ የጎላውን ድርሻ ይይዛሉ። በ2013 ዓ.ም በሊሙ ወረዳ ኪዲጊሳ ቀበሌ ለመማር ማስተማር ምስረታውን ያደረገው ግራውዝ አካዳሚ መጪውን የገና በዓልን አስመልክቶ ለአቅመ ደካሞች ዘይት፣ ዱቄትና ሌሎች ለበዓል የሚያስፈልጉ ነገሮችን ድጋፍ አድርጓል። በተለያዩ ምክንያቶች በዓልን ማክበር ለማይችሉ አቅመ ደካሞች ድጋፍ ያደረገው አካዳሚው ከበዓላት ወቅት በተጨማሪ በተለያዩ ጊዜያት አቅመ ደካሞችን ከመደገፍ ባለፈ በአቅም ውስንነት በመማር ማስተማር ስርዓት ውስጥ መግባት ያልቻሉ 25 ተማሪዎችን በነጻ በማስተማር እንደሚገኝ የአካዳሚው ስራ አስኪያጅና ርዕሰ መምህር ተናግረዋል። ከፊት የሚከበረውን የጌታ ኢየሱስ ክርስቶስን ልደተ በዓልን ምክንያት በማድረግ በዓሉን ማክበር ለማይችሉ ድጋፍ ያደረገው አካዳሚው ሌሎች ተቋማትና ግለሰቦችም አቅመ ደካሞችን በመደገፍና በማሰብ በዓሉን እንዲያከብሩ የአካዳሚው ስራ አስኪያጅና ርዕሰ መምህሩ አክለው ተናግረዋል።
እንደ ትምህርት ቤቱ ከተመሰረተው 5 ዓመት ሆኗል። ከመጀመሪያ ዓመት ጀምሮ አቅመ ደካሙ የሆኑ በአካባቢ የሚገኙ ማህበረሰብን እየደገፈ መቆየቱ የምታወስ ነው። ማንም የሚያውቅ ነገር ነው። ሲቀጥል ተማሪዎች ደግሞ ወላጅ አልባ የሆኑ ተማሪዎችም አሉ። ሌላ በትምህርት ጎበዝ የሆኑ ተማሪዎችም አሉ። ከ25 ቁጥር ከ25 በላይ የሆኑ ተማሪዎችን ትምህርት ቤቱ በነጻ እያስተማረ ነው የሚገኘው። ሌሎች ትምህርት ቤትም ሆነ ግለሰብም ለሌላቸው እንዲደግፉ በተቻላቸው መጠን ሁለት ካለ አንድ እየሰጡ እንዲደግፉና እንዲያግዙ መልእክቴን አስተላልፋለሁ።
ከኛ ልምድ ወስዶ እነሱም እንደኛም አቅመ ደካሞችን ቢረዱ እንዲረዱ ብለን እናስባለን።
ሃይማኖታዊ በዓላት ከያዙት መንፈሳዊ አስተምህሮት አንጻር የሌለውን ማገዝ የተለመደ ነው። በዕለቱም ድጋፍ የተደረገላቸው ቤተሰቦች ግራውዝ አካዳሚ ባደረገው ድጋፍ መደሰታቸውን ገልጸው አካዳሚው ያለፉትን ጊዜያት ሲያግዛቸው መቆየቱንም አንስተዋል።
አቅመ ደካሞችንና ያው መክፈል የማይችሉትን በእነሱ በነጻ እናስተምራለን ብለው አቅደው በነጻ እያስተማሩ ይገኛሉ እና እኔም ከነዚህ ተማሪዎች ውስጥ አንዷ ነኝ። 5 ዓመት ሙሉ ይሄ ትምህርት ቤት በነጻ እድል ሰጥቶ አስተምሮኛል እና በጣም አመሰግናለሁኝ። ትምህርት ቤቱ በትምህርት ዙሪያም በጣም ጥሩ ነው። አቅም ያላቸው መምህራኖችን በመቅጠር እያስተማረን ነው።
ደስታ ተሰምቶኛል። እኔ ይህንን ነገርም አላሰብኩም ነበረ። እግዚአብሔር ይስጣቸው። ይሄ ነገር ይሆናል ብዬ አልገመትኩም። ለልጆቼ ይህንን አስቦ ስለሰጡ እኔም አመሰግናለሁ። ለእነሱም እግዚአብሔር ይስጣ ብዬ ደስ ብያለሁ።
ያለፉትን 5 ዓመታት በሌሞ ወረዳ ኪዲጊሳ ቀበሌ መገኛውን ያደረገው ግራውዝ አካዳሚ ከተማሪዎችና ከአቅመ ደካሞች ጋር በመሆን በዓሉን በመደጋገፍና በመተሳሰብ አክብሯል። ለእናቶችና ሕጻናት ፈጣን የጤና አገልግሎትን ተደራሽነት በልዩ ትኩረት እየተሰራ መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። ጤና ሚኒስቴር ለሁሉም ክልሎችና ለሁለቱ ከተማ አስተዳደሮች ለወሊድና ድንገተኛ አደጋዎች አገልግሎት የሚውል 370 አምቡላንሶችን አከፋፍሏል። ምንትዋብ እያሱ ዝርዝሩን ይዛለች።
የጤና ሚኒስትር ዶክተር መቅደስ ዳባ አምቡላንሶችን ለክልሎችና ከተማ አስተዳደሮቹ የጤና ቢሮ ኃላፊዎች አስረክበዋል። ዶክተር መቅደስ ዳባ በዚህ ወቅት እንደገለጹት በጤናው ዘርፍ የተቀመጡ ግቦችን ለማሳካት የአምቡላንሶች ተደራሽነት የጎላ ፋይዳ ያበረክታል። የሚኒስትሩ ተቀዳሚ ተግባር መከላከል ላይ የተመሰረተ መሆኑን ገልጸው ነገር ግን ያልታሰቡ አደጋዎች በሚያጋጥሙበት ጊዜ ፈጣን ምላሽ መስጠት ያስፈልጋል ብለዋል። ለዚህም ከ2011 ጀምሮ የጤና አገልግሎት ስርዓቱን ለማገዝ ከ3000 በላይ አምቡላንሶችን ለከተማ አስተዳደሮችና ለክልሎች እንዲተላለፉ መደረጉን አውስተዋል። በዚህም በተለይ በእናቶች ሞትና በድንገተኛ አደጋ ቅነሳ ዙሪያ አመርቂ ውጤት መመዝገቡን ነው የተናገሩት። የተላለፉት 370 አምቡላንሶች የሀገሪቱ የጤና ስርዓት ወደ ቀጣይ ምዕራፍ እንዲሸጋገሩ የሚያደርግ መሆኑን ተናግረዋል። በቀጣይም ለእናቶችና ህጻናት ፈጣንና ቀልጣፋ የጤና አገልግሎት ተደራሽነት የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ነው የተናገሩት።
እናት ህጻናት፣ ጨቅላ ህጻናት በተለይ ደግሞ የበለጠ አገልግሎት የሚፈልጉ በድንገተኛ ጊዜ ላይ ሁሌ ትኩረት የሚሹ ወገኖቻችንን እንዴት አድርገን እንድረስ ነው ዋናው እቅዳችን። ለዛም ዛሬ ባለፈው ከ2011 ጀምሮ ከ3000 በላይ የሚሆኑ የአምቡላንሶች በተለያዩ ክልሎች፣ በክልል ከተማዎች፣ በከተማ አስተዳደሮች በተለይ ለጤና አገልግሎቱ እንዲያግዙ በሚል ከባለድርሻ አካላት ጋር የነዚህን ተደራሽነት ስራዎች ስንሰራ ቆይተናል። አሁን ደግሞ ያንን አንድ ተጨማሪ እንዲሆን ወደ 370 የሚሆኑ አምቡላንሶችን በማምጣት ለጤና ተቋማት ክፍፍል ተደርጓል። የጤና እቅዳችን መከላከል ነው ዋናው። መከላከሉ ላይ ሰርተን ደግሞ ሰዎች ጉዳት ቢደርስ፣ ያልታሰቡ አደጋዎች፣ ሕክምናዎች በሚያስፈልጋቸው ጊዜ አስፈላጊውን ሕክምና እንዲያገኙ ወደ ጤና ተቋማት እንዲደርሱ ማገዣ ማምጫ ስለሆነ አክሞ ለማዳን አንድ ማገዣ ስራችንን ነው ዛሬ ያደረግነው።
ከክልልና ከተማ አስተዳደር ቢሮ ኃላፊዎች መካከል የጋምቤላ ጤና ቢሮ ኃላፊ ዶክተር አቤል አሰፋ የአምቡላንሶች መሰራጨት በሰው ሰራሽና ተፈጥሮ አደጋ ምክንያት ጉዳት የደረሰባቸው የጤና ተቋማትን ወደ ነበሩበት ለመመለስ የሚያግዝ ነው ብለዋል። የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ በበኩላቸው ክልሉ የጤናውን ስርዓት ለማሻሻል ከ2015 ዓ.ም አጋማሽ ጀምሮ ለውጤት እንስራ በሚል መሪ ሀሳብ ክልላዊ የጤና ኢኒሼቲቭ እያካሄደ እንደሚገኝ ተናግረዋል። የተሰጡ አምቡላንሶች ይህን የጤና አገልግሎት ኢኒሼቲቭ በላቀ ደረጃ ለመፈጸም የሚያግዝ መሆኑን ገልጸዋል። እንደ ኢዜአ ዘገባ የአምቡላንሶች ስጦታ የክልሉን የጤና ስርዓት ወደ ላቀ ደረጃ ለማሳደግ ሚናው የጎላ ነው ያሉት ደግሞ የአፋር ክልል ጤና ቢሮ ኃላፊ ያሲን ሀቢብ ናቸው።
በክልላችን አምስት ሆስፒታል ነው ያለን። ህዝቡ ተበታትኖ ነው ያለው። ስለዚህ በታችኛው የሕክምና ተቋማት በጤና ጣቢያ ሕክምና አገልግሎት ማግኘት ያልቻሉት ወደ ሆስፒታል ለማምጣት የአምቡላንሶቹ መኖር በጣም ትልቅ ፋይዳ አለው ለኛ። ምክንያቱም እነዚህን እናቶች ወደ ሕክምና ቶሎ ወደ ሆስፒታል ለማድረስ እገዛ ያደርጋል።
ትልቅ ድጋፍ ነው። በተለይ በፍጥነት እናቶች ጋር ደርሰን በድንገተኛ አደጋና በወሊድ ምክንያት የምናጣቸውን እናቶችና የማህበረሰባችንን ክፍል ለማትረፍ ለክልሉ በጣም ትልቅ ድጋፍ ነው የተደረገልን።
በአሁን ሰዓት ያው ህይወት ነው እውነቱን ለመናገር። ስለዚህ አያያዙን በደንብ ይዘን አግባብነት ባለው ፍትሐዊ በሆነ መልኩ ለጤና ተቋማት ተከፋፍለው ሰርቪሱንም ደህንነቱንም እየጠበቅን ጥሩ ስራ እንደምንሰራበት ነው። በጣም ጥሩ ደግሞ ድጋፍና ለውጥ ሊያመጣ የሚችል ድጋፍ ስለሆነ ጤና ሚኒስትርም ከልብ እናመሰግናለን።
የውጭ ባንኮች እንዲሳተፉ የሚፈቅደው የባንክ ስራ አዋጅ ኢትዮጵያ የፈረመችውን የአፍሪካ አህጉራዊ ነፃ የንግድ ቀጠና ለማሳለጥና ኢኮኖሚያዊ ዲፕሎማሲውን ለማጎልበት ጉልህ ድርሻ እንደሚኖረው የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ከፍተኛ የምጣኔ ሀብት ተመራማሪ ዶክተር አቡሌ መሀሪ ገለጹ። ለምለም ዩኤል ዝርዝሩን ይዛለች።
የፋይናንስ ዘርፉን በእውቀትና በቴክኖሎጂ በመደገፍ ኢኮኖሚው ከዓለም ገበያ ጋር ያለውን ትስስር ለማሳደግ መንግስት ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። ይህንንም ተከትሎ የዘርፉን ተወዳዳሪነት በማሳደግ በቂ የፋይናንስ አቅርቦት እንዲኖር ለማስቻል ያለመ የባንክ ስራ አዋጅ ጸድቆ የስራ እንቅስቃሴ እየተደረገ ይገኛል። በዚህም የሕዝብ ተወካዮች ምክር ቤት ታህሳስ 8 ቀን 2017 ዓ.ም ባካሄደው 11ኛ መደበኛ ስብሰባ የውጭ ባንኮች በኢትዮጵያ እንዲሳተፉ የሚፈቅደው የባንክ ስራ አዋጅ ቁጥር 1360/2017 አጽድቋል። አዋጁ የባንክ ዘርፍ ባንኮች ክፍት የሚሆንበትን ስርዓት እየዘረጋ ነው። የውጭ ባንኮችና አልሚዎች በፋይናንስ ዘርፍ ሲሰማሩ ለኢትዮጵያ ኢኮኖሚ ቀጣይነት ያለው እድገት የበኩላቸውን አስተዋጽኦ ማበርከት ያስችላቸዋል። በኢትዮጵያ ኢኮኖሚ ባለሙያዎች ማህበር ከፍተኛ ተመራማሪ ዶክተር አቡሌ መሀሪ እንዳሉት፣ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፈቀዱ የኢትዮጵያን የኢኮኖሚ እድገት የሚያቀላጥፍ ነው። በኢትዮጵያ የውጭ ባንኮች እንዲሳተፉ ፈቃድ ሲያገኙ እውቀት፣ ቴክኖሎጂና ካፒታል ይዘው እንደሚመጡ የገለጹት የምጣኔ ሀብት ተመራማሪው፣ የባንክ አገልግሎት የማያገኘውን የህብረተሰብ ክፍል ተደራሽ ለማድረግ ያስችላል ብለዋል።
ወደ ዲጂታሉ ዓለም እየሄድን ስለሆነ ተደራሽነት በ digital form ሊሆን የሚገባው፣ ግን እንደው በቅርንጫፍ እንኳን ብናይ 50% የሚሆኑት የባንክ branch ኦች እዚሁ አዲስ አበባ ከተማ ላይ ነው የሚገኙት። ስለዚህ ከተማ ተኮር የሆነ ባንክ ነው። ከ56% በላይ የሚሆነው ማህበረሰብ ደግሞ unbanked ነው ወይም የባንክ ተጠቃሚ አይደለም። ከሀገራችን ውስጥ ሀገራችን ትልቅ ሀብት አላት፣ ትልቅ አቅም አለ፣ ትልቅ ህዝብ አለ። ህዝብ በራሱ ደግሞ ሀብት ነውና ያንን unbanked የሆነ community እንኳን ማቀፍና ወደ ባንኩ ማምጣት ግን ከ32 በላይ ባንኮች ደርሰዋል። ባንኮች በየአመቱ ይፈለፈላሉ። ግን እነዚሁ ባንኮች ከተማ ላይ ተንጠለጠሉና የሚሰጡት service ከአንዱ ከሌላኛው በምንም የማይለይ፣ የገበያ ፉክክር የሌለበት፣ በሌሎች variable ኦች የሚመራ የ financial sector ነው የነበረን።
ከዚህም ባለፈ ኢንቨስትመንትን በማስፋፋት ለስራ ዕድል ፈጠራና ቴክኖሎጂ ሽግግር የጎላ አበርክቶ ይኖረዋል ነው ያሉት። ኢትዮጵያ የፈረመችውን የአፍሪካ አህጉራዊ ነጻ የንግድ ቀጠና በማሳለጥ ባንኮች ከመጡባቸው ሀገራት ጋር ያለውን የኢኮኖሚ ዲፕሎማሲ በማጠናከር ጠንካራ ኢኮኖሚ መፍጠር ያስችላል ብለዋል።
ካፒታል ነው ይዘው የሚመጡት፣ ቴክኖሎጂ ነው ይዘው የሚመጡት፣ የእውቀት ሽግግር ይዘው ይመጣሉ። ስለዚህ ከሚኖሩ አዳዲስ የባንክ ቴክኖሎጂዎች እነዚህ ባንኮች የሚማሩበት እድልም በዛው ልክ ሰፊ ነው። ማህበረሰቡ unbanked የሆነው community even ለኢንቨስትመንት የሚሆን resource ይዞ ይመጣሉ። ስለዚህ foreign direct investment ኡን በዛው ልክ ያሳድጉታል። ከዛ በተጨማሪ እንግዲህ እነዚህ እንደዚህ አይነት integration ኦች ሲኖሩ፣ market ኣችን ገበያው ሲከፈትና በዋናነት ደግሞ financial sector ወደኛ ሀገር ሲገባ economic ዲፕሎማሲውን በዛው ልክ ያድጋል። ባንኮቻቸው ወደኛ ሀገር የሚመጡ ሀገራት ከኛ ጋር የሚኖራቸው link ጠንካራ ይሆናል። ያም አንድ መታየት የሚኖርበት ይሆናል ማለት ነው። ይሄ regional integration አሁን በአቅራቢያው እንግዲህ የመላው አፍሪካ ነጻ የንግድ ቀጠና ብለን እኛም ፈርመንበት ወደ ስራ የገባ ነው አለ። ለሱንም መሳለጥ ከፍተኛ እድል ይሆናሉ ማለት ነው እነዚህ ባንኮች መምጣታቸው።
የውጭ ባንኮች ፈቃድ ለሀገር ውስጥ ባንኮች ተስፋም ስጋትም መሆኑን የገለጹት ተመራማሪው፣ የበለጠ ትርፋማ ለመሆን የገጠሩን ማህበረሰብ በቴክኖሎጂ ተደራሽ ማድረግ ይገባቸዋል ብለዋል። እንደ ኢዜአ ዘገባ የሀገር ውስጥ ባንኮች ቅድመ ዝግጅት በማድረግ የካፒታል ገበያ የፈጠረላቸውን እድገት በመጠቀም አቅማቸውን ማጠናከር እንዳለባቸው ገልጸዋል።
ቅድመ ዝግጅት ሲያደርጉ ግን ገበያው ላይ ተጨባጭ ለውጥ አላየንም፣ የ financial sector market ኡ ላይ ማለት ነው። ስለዚህ ይሄንን እንግዲህ ሳንወደው በግድም ቢሆን መጥቶብናል፣ መጥቶልናል ብለን ልንወስድ እንችላለን። ይሄ ሲመጣ እንግዲህ እነዚህ ባንኮች ገበያ ላይ ተወዳዳሪ ለመሆን አንደኛ አቅማቸውን ማሳደግ ነው። እንግዲህ በአሁኑ ሰዓት የ capital market ወደ ገበያ መምጣቱ እናውቃለን። ካፒታል ገበያ ውስጥ በመግባት ካፒታላቸውን በማሳደግ አቅማቸውን ማጎልበት ነው። በ research and development ላይ በጣም invest ማድረግና ይሄ በተደራሽ ያልሆነውን የማህበረሰብ ክፍል ተደራሽ አድርጎ አገልግሎታቸውን በማስፋት፣ በዋናነት ቴክኖሎጂ የታገዘ አገልግሎት በማስፋት፣ unbanked የሆነውን community ወደ ባንክ በማምጣት እንግዲህ ተፎካካሪነታቸውን ተደራሽ ወዳልሆኑ አካባቢዎች በመውሰድ ያንን አቅም በማሳደግ ገበያው ላይ መቆየት የሚችሉበትን እድል ማስፋት ይችላሉ።